ተመልሰናል። የሰዓት ወጃውን ሰምተን እንዲሁም ደግሞ አጋሮቻችንን መልእክት አድምጠን ቪኤም የቋንቋና፣ ይቅርታ አድማጮች፣ ቪኤም የቋንቋና የኮምፒውተር ማሰልጠኛ ተቋም በእንግሊዝኛ፣ ቻይንኛ፣ ፈረንሳይኛ፣ አረብኛ በንግግር ላይ ያተኮረ ስልጠና ይሰጣል። መሰረታዊ የኮምፒውተር ስልጠናም ከፈለጉ አለ። ቪኤም የቋንቋና የኮምፒውተር ማሰልጠኛ ጋር ብቅ ይበሉ። አድራሻቸው ቤተልሔም ፕላዛ ሁለተኛ ፎቅ ይገኛል። ልክ ፎቋን ልክ እንደወጣችሁ እሱን ነው የምታዩት። ፊት ለፊት ቪኤም የቋንቋና የኮምፒውተር ማሰልጠኛ ተቋም ይላል። እዛ ገብታችሁ በቋንቋ ክፍተት ካለባችሁ ያንን ለመድፈን ዝግጁ ናቸው። በዛም መሄድ ካልፈለጋችሁ ደግሞ በስልክ ቁጥር 0911 24 85 20 እና 0911 11 29 05 ላይ ደውሉና ሙሉ መረጃውን ውሰዱ። በአይመቸኝም ያለኝ ሰዓት ትንሽ ነው ካላችሁ በዙም እና በሌሎች መተግበሪያዎች በቀጥታ ባሉበት ሆኖ መማር ይችላሉና ወደ ቪኤም የቋንቋና የኮምፒውተር ማሰልጠኛ ተቋም በመደወል መረጃውን ውሰዱ። አድራሻቸው ቤተልሔም ፕላዛ ሁለተኛ ፎቅ እንዲሁም ደግሞ ቅድስት ስላሴ ህንጻ ሁለተኛ ፎቅ ላይ ይገኛሉ። እናመሰግናለን አብረውን ስለነበሩ። አሻም አፍሪካ ሪዞርት ደብረ ዘይት ቢሾፍቱ ሐይቅ አጠገብ የተሰራው አሻም አፍሪካ ሪዞርት ራስዎን ከኮሮና ቫይረስ እንዲጠብቁ ጥብቅ መልእክት ያስተላልፋል። ራስዎን እየጠበቁ ዘና ማለት ከፈለጉ ደግሞ ወደኛ ወደ ሪዞርታችን ብቅ ይበሉ። በወፎች ዝማሬና በተፈጥሮ ነፋሻ አየር የተሞላው ሪዞርታችን ሁሉንም የኮቪድ-19 መከላከያ ዘዴዎችን ተጠቅሞ ይጠብቆታል። ያለምንም መሳቀቅ ልዩ ጥንቃቄ በተደረገላቸውና ጽድት ባሉ ምቹ መኝታ ክፍሎቻችን አረፍ ብለው ጂም ሰርተውና steam ና sauna bath ተጠቅመው በሐይቁ ላይ በጀልባ ተንሸራሽረው በሬስቶራንታችን አንድ ሁለት ብለው ዓይንን በሚማርከው የአፍሪካ art ጋለሪያችን መንፈስዎን አዝናንተው ይመለሳሉ። አሻም አፍሪካ ሪዞርት ቅዳሜና እሁድ ብቅ ካሉ ደግሞ ከተፈጥሮ መዝናኛዎች በተጨማሪ በምርጥ የዲጄ ሙዚቃዎች ይዝናናሉ። አድራሻ ደብረ ዘይት ቢሾፍቱ ሐይቅ አጠገብ በስልክ ቁጥራችን 0911 4910 25 ቢደውሉ ሙሉ መረጃ ያገኛሉ። ዘና ብሎ ድካምን ለማጥፋት አሻም አፍሪካ ሪዞርት አብሮን ይዘልቃል። ከልብ እናመሰግናለን። ቅድም ስለ ሴቶች እያነሳን አቋርጠናል። ያው ምንም እንኳን የስፖርት ሰዓት ባይሆንም ትንሽ አንድ 5 ደቂቃ ተፈቅዶልናል።
አዎ፣ ለምን መሰላችሁ እንዲህ አይነት ነገሮች መበረታት ያለባቸው በስብሰባ፣ በሴሚናር፣ በወርክሾፕ እና በወረቀት ላይ እንዲሁም በምላስ ብቻ አይደለም፣ በተግባርም መገለጽ መቻል አለባቸው። ከመንግስትም አካላት፣ ከስራ አስፈጻሚዎችም፣ በተለያዩ በሚኒስቴር መስሪያ ቤቶችም ደረጃ፣ በቢሮዎችም ደረጃ የሴቶች ተሳትፎ የሴቶች ተሳትፎ ይባላል። ሁሌ ከመነገር አልፎ ወደ ተግባር መገባት መቻል ያለበት ነው። የሚመለከተን ስፖርቱ ስለሆነ ወደ ስፖርቱ እንምጣና አዲስ አበባ እግር ኳስ ፌዴሬሽን እንግዲህ ከሚያወዳድራቸው እጩዎች ውስጥ የሴቶች ተሳትፎ በጣም ያነሰ እንደሆነ ተነስቷል። እዚህ ጋር ግን ፌዴሬሽኑ ምንም ማድረግ የማይችልበት ወቅት ነው። ይሄ የማይችልበት ሁኔታ ምንድን ነው? የሙያ ማህበራት፣ ክለቦች እንዲሁም ደግሞ ክፍለ ከተሞች ናቸው stakeholder ኦች፣ ባለድርሻ አካላት የሚባሉት ለአዲስ አበባ እግር ኳስ። እነኚህ ባለድርሻ አካላት ደግሞ አሉን የሚሏቸውን ባለሙያዎች ወክለው እስካላኩ ድረስ ወደዛ ቦታ ላይ የአዲስ አበባ እግር ኳስ ፌዴሬሽንም ወይም ጽህፈት ቤቱም የተወከሉለትን ሰዎች ነው ለምርጫ የሚያወዳድረው። መስፈርቱን አሟልተዋል አላሟሉም የሚሉት ነገሮች ከተመለከተ በኋላ በተቀመጠው መስፈርት መሰረት ሊያወዳድር ይችላል። እስከ አምና ድረስ ወይም ደግሞ አሁን ስራቸውን ከጨረሱ ስራ አስፈጻሚዎች ውስጥ እንግዲህ አንዷ ሰርካለም ትገኛለች። ሰርካለም እንግዲህ ከዚህ በፊት የምናውቃት በረዳት ዳኝነት ነበረ። ከዛ እስከ ቅርብ ጊዜ ድረስ ደግሞ በኮሚሽነርነት እናውቃታለን። በኢትዮጵያ እግር ኳስ ፌዴሬሽንም እንግዲህ የተመለከትናቸው ሰዎች አሉ። ወይዘሮ ጥሩ ወርቅ ትገኝ ነበር። አሁን ደግሞ ክብርት ወይዘሮ ሶፊያ አልማሙ ሁለቱ ናቸው ያሉትና ኢትዮጵያ ውስጥ እውነት እነኚህ ሰዎች ብቻ ናቸው ወይ ስፖርት ቤተሰቦች? በነገራችን ላይ እግር ኳሱ ላይ ብቻ አይደለም ይሄ እግር ኳሱ ላይ ብቻ አይደለም።
እንዳለ
በአጠቃላይ ያሉት በስፖርት ኮሚሽን ውስጥ ያሉት ወደ 27 ወይም 28 ወይ 29 አካባቢ ፌዴሬሽኖች አሉ። እነኚህ ፌዴሬሽኖችና አሶሲዬሽኖችም ውስጥ ጥሩ እውቀትና ብቃት ያላቸው ባለሙያዎች እንዳሉ ይሰማኛል። ነገር ግን ራሳቸው ፌዴሬሽኖቹ ራሱ እምነት ማጣትም አለባቸው ብዬ አምናለሁ። ሁለተኛ ደግሞ የእህቶቻችንም ፍላጎት ማጣት ነው። እህቶቻችንና እናቶቻችን ፍላጎት ማጣትም ጭምር ነው። ለምን ያለው ቦታ መደላደሉ ጥሩ አይደለም። የምታየው ነው መበላላቱ፣ መነካከሱ፣ መቆሳሰሉ፣ መገፋፋቱና ይሄ conspiracy ወይም ደግሞ ይሄ ሸፍጡ በጣም ደስ የማይል ነው። እውነት ለመናገር ሰው ጥቅም የሚያገኝበት ሳይሆን ትርፍ ነፍስ የሚያገኝበት ነው ይመስለኝ። እኔ እውነት ነው የምነግርህ፣ ትርፍ ነፍስ ነው ይሄ።
እውነት በጣም ከባድ።
ለገንዘብ ለምን አይደለም እኔ የምልህ ወይ ለጥቅም አይደለም፣ ትርፍ ነፍስ፣ spare የሌለው ነፍስ ነው አይደለ? ትርፍ ነፍስ የምታገኝበት ነው የሚመስለው አንዳንድ ያሉት ሹክቻዎችን ስትመለከት።
እኔና ብርቱካን ስንመጣ ስናወራ ነበር ስለዚህ ጉዳይ። በተለይ የተማረው የሰው ኃይል ወደ ስፖርቱ እንዳይቀርብ ያለው ቢሮክራሲ፣ እነሱ እኮ አይደለም የሚያባርሩት፣ ቢሮክራሲው ግራ ሲገባው ጥሎ ይወጣል እና
አትሂድ።
በለው አትሂድ በለው እንዴት አድርገው ነው።
እንደዛ ያደርጉሃልና በጣም የተሻለ እውቀት እንዳለ፣ የተሻለ ልምድ እንዳለ ሲያውቁ ደግሞ ፈተናው በጣም ይበዛል። ለምን ገብተህ ከእነሱ የተሻለ እንደምትሰራ ያውቃሉ።
ባለፈውም አንስተናል አስፍሽ፣ ምናልባት ካስታወስክ ሰኔ ማነው ግንቦት 26 በነበረው እዚህ የእንትን ምርጫ፣ ሰመራ ላይ የነበረው የኢትዮጵያ እግር ኳስ ፌዴሬሽን ምርጫ ላይ እጅግ የሚያስለቅሱ አይደለም አንገት የሚያስደፉ ሳይሆን ሁለተኛ ስፖርት አካባቢ ላይ ባልደርስ የሚያስብሉ ተንኮሎች፣ ክፋቶች፣ መጥፎ መጥፎ ነገሮችን ተመልክተናል።
አዎ፣ በጣም።
ባለሙያዎች አዝነው ተመልክተናል።
አዎ፣ የነዛ ሰዎች ስብዕና ራሱ በጣም ትጠራጠራለህ። ነገስ መጥተው አመራር ላይ የተሻለ ስራ ይሰራሉ ወይ የሚለውና እንዳልከው አብርሽ፣ ሴቶች ይህንን ነገር መሸሽ ይፈልጋሉ። አቅሙ እንዳላቸው ቢያውቁ እንኳን ከዚህ ነገር ለመሸሽ ገብቶሃል። ገብተህ መጋፈጥ ከባድ ነው። ስራዎችን መስራት በምትችልበት ጊዜ ገብተህ ግን ከነገሮች ጋር መጋፈጥ በጣም አስቸጋሪ ነውና እንዳላችሁት ይሄ የመበላላቱ ይሄ በጣም እርስ በርስ፣ ለዛም ነው ብዙ ስፖርቶች፣ እግር ኳሱ ብቻ አይደለም፣ ብዙ ስፖርቶች ያላደጉት። ይሄ ነገር በብዙም አለ፣ ያው ሚዲያውም አካባቢ አለ እና ሴት ስትሆን ደግሞ ጫናዎችም አሉ። Still ያው ወንዶቻችን በደንብ understand አድርገዋል ብዬ አላስብም። ገብተዋል አይደለ?
ቅድም ያልኩሽ ነው፣ እህቶቻችንም እናቶቻችንም ይሄንን ነገር ተቀብሎ መፍትሄ ከመፈለግ ይልቅ ዞር ማለት ነው የሚመርጡት።
ወለል ማለት ነው ይፈልጋሉ።
ይሄ ደግሞ መቼም መፍትሄ አያመጣም።
አዎ፣ ፊት ለፊት ካልጋፈጥ።
ነገሮችን መጋፈጥ ነው የሚያመጣው መፍትሄ።
እኛ አሁን በአመራር ደረጃ አልን እንጂ እኮ እግር ኳስ ውስጥ ራሱ ቡድኖችን በመመስረት፣ እንዲያውም በአሁኑ የሊግ company ው ያወጣው ደንብ በጣም ነው የተመቸኝ ወይም የወደድኩት። ምክንያቱም ማንኛውም የፕሪሚየር ሊግ ተሳታፊ ክለብ ሴት እግር ኳስ ሊኖረው ይገባል፣ የሴት ቡድን ማለት ነው።
የሴቶች ክለብ።
ግን አሁን ባለፈው እነ አቶ ሳህሉ ገብረወልድ ፕሬዚዳንት የነበሩ ጊዜ የሴት እግር ኳስ ቡድን እንዲቋቋም ዋሽተው
ፊፋ አስገድዷል በሚል
ከፊፋ ነው አስገድዷል ብለው ነው ያቋቋሙትና ማቋቋም ብቻ ሳይሆን ብዙዎቹ ክለቦች ለሴት የሚሰጡት ትኩረትና ይሄ ነገር quotation ውስጥ ይግባልኝ እዚህ ብቻ አይደለም። እንዲያውም አሜሪካ ባለፈው መረጃውን ስንሰራው ነበርና የአሜሪካ ብሔራዊ ቡድን ሴቶች ውጤታማ ናቸው አይደል? የዓለም ዋንጫ በልተዋል። ነገር ግን ክፍያው ትክክል አይደለም፣ በጣም ያዳላል ብለው በቅርቡ እኩል ካልተከፈለን የሚል ነጥብ አንስተው ነበር።
አይ ወንዝ አንሻገር አስፋው፣ ለምን መሰለህ እኔ እንዲህ አይነት መድበስበስ አይመቸኝም።
አዎ አፍሪካ ውስጥ
ወንዝ መሻገር አይጠበቅብንም። እኛ ሀገር ውስጥ ያለው ነገር እንመልከተው።
እነሱን ምሳሌ ማድረግ ከባድ ነው።
ይቅርታ አድርግልኝና ሁሉንም ክለቦች ማለት ትችላለህ። አንጋፋ ነኝ ከሚሉት እስከ ትናንትና እስከተመሰረቱ ክለቦች ውስጥ ድረስ ያሉትን ነገሮች እንመልከት። ለእኔ ቃል በቃል የተነገረኝን እዚህ ጋር ልናገር። ለወንዶቹ ከምንበጀተው በጀት ላይ ከሚተርፈን ትርፍ ነው ለሴቶቹ እግር ኳስ ትኩረት የምንሰጠው ወይ ደግሞ የምንይዘው ያሉ አመራሮች ያሉበት ሀገር ላይ ያለ ነው።
አሁን እኮ ወደዛ ልመጣልህ ነበር።
እነኚህ ሰዎች ግን በአጠቃላይ ስፖርቱ ነው እየመሩ ያሉት። ግን ስፖርት ውስጥ ደግሞ ስትከፍለው በጾታ ልትከፍለው ትችላለህ። ሴትና ወንድ ልትለው ትችላለህ። ሴትና ወንድ ስትለው ደግሞ የትኛውን ውጤታማ ወደሚለው ትሄዳለህ።
አንዳንድ ክለቦች ለምሳሌ የተቋቋሙ ክለቦች፣ እኔም ብዙ ጊዜ የምለው የተቋቋሙ ክለቦች፣ እኔ እናንተ አሁን የወንድ ክለብ ብናቋቁም እኔ እናንተ ግለሰቦች ነን። አይ አሁን አቅም የለንም የሴት ብንል ልታስገድዳቸው አትችልም፣ ወይ ደግሞ እንደው tolerate ታደርጋቸዋለህ፣ ትረዳቸዋለህ። የክልል ክለቦች ግን ክልሉ የሚበጅተው በጀት ክልል ውስጥ ወንድም ሴትም ነው አይደል የሚኖር፣ ለወንዶቹ ያን ያህል ሚሊዮን እየበጀቱ የሴቶች የለንም የሚሉ አሉ። ይሄ እኮ
ወደ እሱ ነው እየመጣሁ ያለው የነበረው። እኔ አሁን እሱን አንተ ይኸውልህ ደሞዝ አከፋፈሉን ተመልከትልኝ እስቲ። ደሞዝ አከፋፈሉን ተመልከት። እሺ ደሞዙ ይሁን ግድ የለም። አሁን የኢትዮጵያ እግር ኳስ ፌዴሬሽን ባጸደቀው ውል ነው የምትዋዋለው ምንም የምትለው ደህና እሱ እድሜ ለዛ እኩልም እያደረጋችሁ መጥቷል።
ያው ይቀራረባል፣
በጀርባ በር የሚሰሩ ሸፍጦችና ተንኮሎች እንደ ሌብነቶች ልበለው፣ ሌብነቶች ልበለው እኔ ምንም የሚያስፈራ ሳይሆን
እሱ እንዳለ ነው።
ሁሉም ያውቃል ምን እያደረገ እንደሆነ።
ሌብነት ነው ያለው። ግን ጉዞ ሲደረግ የሚያርፉበትን ሆቴል ሁሉም ፕሪሚየር ሊግ ነው የሚወዳደሩት። ወንዱም ፕሪሚየር ሊግ ነው፣ ሴቱም sorry ፕሪሚየር ሊግ ነው የሚወዳደሩት አይደለ?
ሴቷም
እኔ በጣም ይቅርታ አድርግልኝና የድሬዳዋ እግር ኳስ ሴቶች እግር ኳስ ክለብን ስለተመለከቱ ነው በቅርበት። ከድሬዳዋ አዳማ፣ ከአዳማ አርባ ምንጭ በመኪና ነው የሄዱት። ሲመለሱም እንደዚያ የመጡበት አጋጣሚ አለ።
ወንዶቹ ግን
በ plane ነው የሚሄዱት። ይሄን ስትመለከት ያውም አስበው 1000 ኪሎ ሜትር አካባቢ ነው ከአዲስ አበባ 500 ምናምን 500 ምናምን 1000 2000 ኪሎ ሜትር ማለት ነው።
ደርሶ መልስ
ደርሷል።
ማክሰኞ ተመልሰው አርብ ቀን ደግሞ አስታውሳለሁ ከኢትዮጵያ ንግድ ባንክ ጋር ጨዋታ ነበራቸው።
ይታይ።
ማክሰኞ ተመልሰው መጡ፣ ወደ ድሬዳዋ ተመለሱ። እሁድ ተጫውተው ማክሰኞ ድሬዳዋ ገቡ። ሮብና ሐሙስን ሰርተው አርብ ነው የተጫወቱት። ይሄን ስትመለከት ምንድን ነው ይሄን ፕሪሚየር ሊግ ነው የሚወዳደረው፣ ያን ፕሪሚየር ሊግ የሚወዳደረው፣ ያውም ደግሞ ሀብቱ ገንዘቡ የህዝብ ነው።
የህዝብ ነው። እሱን እኮ ነው የምልህ።
ማን ነው ፈራጅ ያደረገው እዚህ ጋር?
አሁን የመብራት ኃይልን ማየት እንችላለን አብርሽ፣ በቅርቡ ያደረጉት ነገር በቂ ባጀት የለንም በሚል የተወሰኑ ተጫዋቾች ደሞዝ እንዲቀነስ ተደረገ፣ የሴቶቹ ማለት ነው። ተስማሙ፣ እነሱም አማራጭም ስለሌላቸው ይሆናል። ከዛ ለዝግጅት ተብሎ ሐዋሳ ተሄደ። ለሐዋሳው ዝግጅት ምናልባት በጣም በርከት ያለ ባጀት ተመድቧል። ገብቶሃል አይደለ? እዚህ ጋር ግን ደሞዝ አንተ 50,000 ብር ብለህ ካስማማህ በኋላ 45,000 ብር ብለህ እንደገና እንትን ማለት በጣም ከባድ ነው።
ይሄንን አሁን ብሩቴ ምን መሰለሽ፣ አሁን ወደ እንትን ውስጥ ሰፋ እናድርገውና የግለሰቦቹ ፍላጎት ሊሆን ይችላል። እንደገና ደግሞ በጀት ላይ የዝግጅት በጀት አለ፣ የውድድር በጀት ይኖራል።
የውድድር በጀት አለ።
ግን ተጫዋቾቹ ይስማማናል ብሎ እስከፈቀዱ ድረስ okay መብታቸው ነው።
ግን psychologically አብርሽ ከባድ አይደለም?
ክለቡም አይገደድም።
ካስፈረምክ በኋላ ተጫዋቾች
እነኝን ነው አሁን እያስተካከለን ያለ ነው። ክለቦች ሞራል የላቸውም አሁን፣ ወይም ደግሞ ለሴቶች ትኩረት የመስጠት ላይ ብዙ የሚጎላቸው ነገሮች አሉ። ክለቦች ብቻ አይደለም፣ ክፍለ ከተማዎች ውስጥ በየቀኑ ትልልቅ speaker ቁጭ አድርገው ድንኳን ቁጭ አድርገው ሲደልቁ ነው የሚያመሹት ሙዚቃና ዘፈን። በዛ ብቻ ነው ሴቶች ተሳትፎ የሚለካው ወይ?
የሴቶች
በአመራር ሰጭነትስ፣ በስፖርቱስ ምን ያህል ሰዎች ናቸው የክለብ ለምሳሌ የክፍለ ከተማ ቡድኖች አሉ።
በሙዚቃ
ሴቶቹ ምንድን ናቸው የሚሆኑት? ምናልባት ገንዘብ ያዥ ወይ ቡድን መሪ ነው የሚሆኑት።
ታማኝ ስለሆነች ነው ገንዘቡ።
እሺ
አታጠፋም በሚል።
የእኛ ራሱ ገንዘብ ያዥ እሷ አይደለችም ብርቱካን።
እሱ ሳይሆን አሁን ወደ ተነሳንበት ሀሳብ ስንመጣ አመራር ሰጭነት ሆነው ክፍለ ከተማቸውን ወክለው የአዲስ አበባ እግር ኳስ ይመለከተናል ብለው የአዲስ አበባ ስፖርት ይመለከተናል ብለው በአመራር ሰጭነት የማይመጡበት ምክንያት ምንድን ነው? ይሄ ለአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚነት ብቻ አይደለም። በነገራችን ላይ በክለቦች ደረጃም በክፍለ ከተሞች ደረጃም ሙያ ማህበራትስ ለምሳሌ ዳኞች ማህበር አለ፣ አሰልጣኞች ማህበር አለ። አሰልጣኞች ማህበር ለምንድን ነው ሴት ባለሙያ የማይልከው? ዳኞች ማህበር ስለምንድን ነው ሴት ባለሙያ የማይልከው? ነገ የሆነ ችግር ሲፈጠር ግን
ዳኞች ማህበር በነገራችን ላይ አብርሽ በፊት በፊት በጣም ብዙ ጫናዎች ነበሩ። እነ ሊዲያ እነ ትርሃስ እሱን በጣም ጫናውን ተቋቁመው ነው እዚህ የደረሱ።
ሰብረው የገቡ ናቸው።
በጣም በርካታ ጫናዎች ነበሩ በማህበርም ደረጃ።
አሁንም እኮ አለ።
እናንተ ዝም ካልኳችሁ ቀጠላችሁት።
በነገራችን ላይ ያለነው ያው በብዙ ነገር በኢኮኖሚም በምንም ትንሽ ዝቅተኛ የሆነ ማህበረሰብ ውስጥ ነው ያለነው። ይህንን ለማምጣት ግን ምንድን ነው የሚጠበቅብን? ያ ጫና ውስጥ ባያልፉ ኖሮ እነ ትርሃስም እነ ሊዲያ ዛሬ እዚህ ጋር አይደርሱም ነበረ፣ አልጋ ባልጋ ቢሆን ኖሮ። በእርግጥ አልጋ ባልጋ ሆኖላቸውም ደግሞ ያልደረሱም ሰዎች ሊኖሩ ይችላሉ።
አዎ
ሆኖም ግን ከንግግርና ከወሬ ባለፈ ከተለያዩ ነገሮች ከቅድምም እንዳነሳው ከሴሚናርና ከወርክሾፖች ባለፈ የሴቶች ውሳኔ ሰጭነትና አመራር ሰጭነት ሊለካ የሚችለው ተገቢ ቦታ ላይ ተገቢ የሆኑ ሰዎች ሲመጡ ነው።
መሬት ላይ
ስለዚህ አሁን ከታጩት ስራ አስፈጻሚና ፕሬዚዳንትነት እጩዎች ውስጥ ሴቶችን አልተመለከትኩም እኔ እስከ ትላንትና ምሽት ድረስ ማለት ነው። ይሄንን ለማድረግ ደግሞ already ቀነ ገደቡ ስላለቀ ማምጣት አይቻልም። ምናልባት ዛሬ ላይ ግን ተሁኖ ስራ መሰራት ከተቻለ በቀጣዩ ምርጫ ላይ ወይ ደግሞ በሚጓደሉ አባላት ምርጫ ሲካሄድ የዛኔ እነኝህ ባለሙያዎች ማምጣት ይቻላል። ዞሮ ዞሮ ግን ሁሉም ባለድርሻ አካል ኃላፊነት አለበት። ክልሎችም ክፍለ ከተሞችም፣ ክልሎች በኢትዮጵያ እግር ኳስ ላይ፣ ክፍለ ከተሞች በአዲስ አበባ እግር ኳስና ስፖርት ላይ፣ ሙያ ማህበራትም ክለቦችም ኃላፊነት ይኖርባቸዋል ብዬ ነው የማምነው እኔ።
ከወሬ ባለፈ ተግባር ላይ ማዋል ይኖርባቸዋል።
ልክ ነው። አብርሽ ያው ሲጀምርም ስፖርቱን በሴት እግር ኳስ አሰልጣኝነት ስለሆነ በጣም መጀመሪያውኑም ከሴት ጋር ትኩረት እንዲኖር ከሚፈልጉ ሰዎች አንዱ ስለሆነ እስከ ከ20 ሄድክ ዝም አልኩ።
እስከ አምስት የምትለቅልኝ ደስ ይለኛል እኔ።
ዝም ብለህ። ከዚሁ ጋር ተያይዞ ግን አንድ መረጃ እንናገር። የሀይቲ እግር ኳስ ፌዴሬሽን ፕሬዚዳንት ዩፌሲያን ባርትስ ይባላሉ። ከፕሬዚደንትነታቸው ታግደዋል። የታገዱበትም ዋና ምክንያት ባርት የታገዱት ከጾታዊ ትንኮሳ ጋር በተያያዘ ነው።
አሁን ካነሳነው ጋር በጣም ይያያዛል እና የወጡት መረጃዎች እንደሚያሳዩት
ትናንትና አንድ መረጃ ወጥቷል አስፍሽ፣ ሴት እግር ኳስ ተጫዋቾች የወሊድ ፍቃድ እንዲኖራቸው የሚል መረጃ እያየው ነበረ።
እኚህ ሰው ወሲባዊ ጥቃት በሴት እግር ኳስ ተጫዋች ላይ ፈጽመዋል በሚል ነው ፊፋ እድሜ ልክ ነው ያገዳቸው። እንግዲህ በቀጣይ ሌላ የይግባኝ ይኖራል።
ወንጀልም መሆን አለበት
Fair ነው ይሄ።
ይሄ ወንጀልም ነው። ስለዚህ እድሜ ልክ ፊፋ አግዷቸዋል። ከሴት ጋር በተያያዘ ነው ይሄን ያነሳሁት።
እዚህ ጋር ምናልባት አስፍሽ ላቋርጥ፣ sorry፣ ሴቷ ገፍታ በመሄዷ ይሆናል እዚህ ውሳኔ ድረስ የተደረሰው አይደለ?
ሌላው
መረጃ በመስጠት።
አዎ፣ ዝም ብትል ይሄ ሁሉ ነገር እዚህ ደረጃ አይደረስም።
አዎ፣
ስለዚህ
ብዙ ጉዶች ስላሉ እኛ ሀገርም በሂደት የሚወጡ ናቸው። በእንዲህ አይነት ሂደቶች ውስጥ ማአት ጉዶች አሉ። እህቶቻችን ከ off mic ያወሩሻል፣ ብዙ ነገሮችን ያወሩሻል። ያወሩሽና በኋላ ግን ይሄን ነገር ወደ ሚዲያ እናምጣው ስትያቸው ይሄንን ጥቃት የሚያደርሱባቸው አካላት ማስፈራሪያ ያደርሱባቸዋል።
ሌላ ጥቃት
ይሄንን ካደረግሽ ይሄንን ማድረግሽ ከቤተሰቦች ጋር ምናምን ምናምን የሚሉ
አይ
ከለላ ስለማይኖራቸው
ነገሮች መጣባቸው። አዎ፣ ስለዚህ አሁን ይሄንን ነገር ካነሳ ነው ያው መቋጫ ላይ ኖርለት ይችላል፣ ሰፋ ሊል ስለሚችል አስፍሽን ጠቅልለው።
እንደው
ወደፊትም
ልክ ነው። ወደ ኋላ እንመለስ ከተባለ እኛ ሀገርም እስከ መሳሪያ እስከ መምዘዝ የደረሱ ነገሮች አሉ። እሱን ወደ ኋላ እንመለስም፣ እዚህ ላይ እናቆመዋለን። ሌሎች እንግዲህ ስፖርታዊ መረጃዎች ብዙ ናቸው። ነገር ግን ሌላውን ፕሮግራም ላናካሄድ ነው ማለት ነው። ወደሱ ከሄድን አርሰናል በክረምት ትልቅ ዝውውር ያደረገበት አማካይ አይሰለፍም። ዛሬ ቶማስ ፓርቴን ማጣቱን የተለያዩ መረጃዎች እንደ አንኳር አንኳር መረጃዎች ምን ነው አያችሁ
ይሁን፣ አይ ጥሩ፣
አይሰለፍም። እንዲሁም ግብፃዊ ሙሐመድ ኤሌኒም በኮሮና ቫይረስ ምክንያት እንደዚህ
በጉዳትና በኮሮና ምክንያት ነው።
ሁለቱ አይሰለፍም።
በነገራችን ላይ የኮሮና ቫይረስ በጣም በርካታ ተጫዋቾችን በዩሮፓ Nations Cup፣ በአፍሪካ ዋንጫ ማጣሪያ፣ በኤዥያ ዋንጫ ማጣሪያዎች ላይ ወደ ሀገራቸው ሄደው ወደ ክለቦቻቸው ሲመለሱ ሲመረመሩ የኮሮና ቫይረስ ተጠቂ የሆኑበት አጋጣሚዎች አሉ።
ሲመረመሩ
በጣም በርካታ። ሊቨርፑል ቤት እንግዲህ የምናስታውሰው ነው። ሳዲዮ ማኔ የዚህ ችግር ተጠቂ ነበረ። ሞሐመድ ሳላህ አሁንም የኮሮና ቫይረስ ተገኝቶበታል።
ድጋሚ
ይህን ስትመለከት ለክለቦቹ ኪሳራ ነው። ኪሳራው ምንድነው? ደሞዝ መከፈሉ አይደለም። በሚፈልጉ ጨዋታ ላይ ተሰልፈው ውጤት ማጣቱ በራሱ ወደ ዋንጫ የሚያደርገው ግስጋሴ ላይ ትልቅ ኪሳራ ነው የሚያስከትለው።
አርሰናል አሁን ከሊድስ ዩናይትድ ነው፣ ከማርሴሎ ቤልሳው ሊድስ ዩናይትድ ጋር ነው። በጣም ከባድ ጨዋታ ነው። ማርሴሎ ቤልሳ በነገራችን ላይ እንዳጀማመራቸው አይደሉም እሳቸውም ቢሆኑ፣ ነገር ግን ክለቡ ውስጥ ያሉ ተጫዋቾች በጣም ፈጣንና ይሄ ለውጤት የተራቡ አይነቶች ናቸው። ነገር ግን ከቅርብ ጊዜ ወዲህ ይሄ በተለይ ባለፉት ጨዋታ ክሪስታል ፓላስ፣ የሮይ ሆጅሰኑ ክሪስታል ፓላስ 4-1 በሆነ ውጤት አሸንፏቸዋል። ከዛ ሽንፈት ወጥተው ነው።
ጎልም በቀላሉ የሚቆጠርበት ክለብ ነው።
ግን ሰሌዳው ላይ የምትመለከተው ምንድነው? 4-1 ነው።
ሜዳው ግን
Possession ስትመለከት ግን ለእኔ አሁን ውጤቱ ልክ ነው፣ ብዙ ሰው ላይ የሚችለው ውጤቱ ሊሆን ይችላል። ግን እነኚህ ተጫዋቾች እያሳዩት ያለው የእግር ኳስ እንቅስቃሴ መቼም entertainment ነው አይደለ? ስፖርት ሁለተኛው ውጤት ነው።
ያዝና
ብዙ ሰው ደግሞ ውጤት መጀመሪያ ከዛ entertainment ሊል ይችላል። የኔ የግል perception ወይም የግል ምልከታዬ የሊድስ ዩናይትድን 24 hours ብትመለከተው እንቅስቃሴውን ደስ ይልሃል።
የሚሰለች እንቅስቃሴ አይደለም።
ግን ኋላ ላይ ክፍት ነው። አረ
ዘርዛራውን ፊት ነው።
አሁንም እንግዲህ ከአርሰናል ጋር የሚያደርገው ጨዋታ ይጠበቃል።
በነገራችን ላይ አርሰናል የምታስታውስ ከሆነ ቴሪ ዳንኤል ሄንሪ ከአርሰናል ከወጣ በኋላ ተመልሶ ወደ አርሰናል ከተመለሰ በኋላ ባስቆጠረው ግብ 1-0 እንዳሸነፈ የሚታወስ ነው።
አርሰናል
በማርዋን ሻማክ ተቀይሮ ገብቶ ነው ያችን ግብ ያስቆጠረው እና ያ ጨዋታ ብዙ ሰው በቃ አርሰናል ነጥብ ጣለ ተብሎ ሲገመት የነበረበት ጨዋታ ነው። ሄንሪ 14 ቁጥር መለያ ነበር የሚለብስ የነበረው። ያንን መለያ ደግሞ አጋጣሚ ቲዮ ዋልኮት ለብሶት ነበርና 12 ቁጥር መለያን ለብሶ ነው።
ብሔራዊ ቡድን ላይ የሚያደርገው ማለት ነው።
አዎ፣ ያንን መለያ ለብሶ ነው እንግዲህ ግቧን ያስቆጠረ የነበረው። ያው ለማያያዝ በሚል ነው።
ለማያያዝ ነው። ኮላሲናች፣ ማሪ፣ ማርቲኔሊ፣ ኔልሶን እነዚህ ሁሉ ጉዳት ላይ ናቸው አሁን በአርሰናል።
ጉዳት በዝቷል። እንግሊዝ ፕሪሚየር ሊግ ውስጥ ከባድ ነው፣
የካቲት ሳይመጣ ነው እንግዲህ አርሰናል ካሁኑ ጉዳት የጀመረው። አርሰናል የካቲት ወር ልክፍት አለበት ይባላል። ምክንያቱም በተለይ ይሄ የ Boxing Day ጨዋታዎች እንትን ሲሉ
መቋቋም አይችሉም።
ተደጋጋሚ ጨዋታዎችን መቋቋም አይችልም ይባል ነበረ። አሁን ደግሞ እንደምንመለከተው ካሁኑ እነ ሲያድ ኮላሲናች፣ እነ ማርቲኔሊ፣ እነ ቶማስ ፓርቲ፣ እነ ኔልሰንን ስትመለከት እንዲሁም ደግሞ
ኔልሶን።
ኤልኔኒ
መሐመድ ኤልኔኒን ደግሞ በኮሮና ምክንያት ማጣት ማለት ቡድኑ ወጥ የሆነ እንቅስቃሴን እንዳያደርግ ይገታል ተብሎ የሚጠበቀው።
ጥሩ አቋም ላይ ነበር እሱ።
በሳምንቱ ምርጥ ምርጥ ጨዋታዎች አሉ። ዝም ብለን እንጠቁማቸውና ወደ ቀጣዩ ሙዚቃ ጋብዘን።
አጠቃላይ እንግዲህ በፕሪሚየር ሊግ የሚካሄዱት ኒውካስትል ዩናይትድ ከቼልሲ ቀዳሚ ጨዋታ ነው፣ 9 ሰዓት ከ30 ዛሬ። አስቶን ቪላ ከብራይተን 12 ሰዓት ይጫወታል። ቶተንሃም ከማንቸስተር ሲቲ የሚጠበቅ ጨዋታ ይመስለኛል። 2:30 ይካሄዳል። ማንቸስተር ዩናይትድ ከዌስት ብሮሚች አልቢዮን ምሽት 5 ሰዓት የሚካሄዱ የዛሬ ጨዋታዎች ናቸው። ነገ ደግሞ ፉልሃም ከኤቨርተን 9 ሰዓት፣ ሼፊልድ ዩናይትድ ከዌስትሃም ዩናይትድ 11 ሰዓት ላይ፣ ሊድስ ዩናይትድ ከአርሰናል 1 ሰዓት ከ30 እና ሌላው የሚጠበቀው ጨዋታ ሊቨርፑል ከሌስተር ሲቲ 4 ሰዓት ከሩብ ላይ ምሽት የሚያደርጉት ጨዋታ ነው። ሌሎቹን ጨዋታዎች ለመጠቆም ያክል በላሊጋ ቪያሪያል ከሪያል ማድሪድ የሚያደርጉት፣ ሌላው ደግሞ በከፍተኛ ጉጉት የሚጠበቀው እንግዲህ አትሌቲኮ ማድሪድ ከባርሴሎና የሚያደርጉት ጨዋታ ምሽት 5 ሰዓት ላይ ይካሄዳል። በጀርመን ሄርታ በርሊን ከዶርትመንድ ከሌላው የተሻለ የሚታይ ጨዋታ ነው ብዬ አስባለሁ። በሴሪያ ደግሞ ላዚዮ ከናፖሊ እንደዚሁ ጥሩ ጨዋታ የሚካሄድበት ነው እና አድማጮች እነዚህን ጨዋታዎች እንዲከታተሉ እንጋብዛለን።
በጣም ብዙ ነው የጋበዝሻቸው። እንደው አንድ ሁለት ምረጭ።
መረጥኩኝ እኮ ቶተንሃም ከማንቸስተር ሲቲ፣ ሊቨርፑል ከሌስተር ሲቲ ከፕሪሚየር ሊግ።
እሱ ትልቅ ጨዋታ ነው።
ሊቨርፑል ከሌስተር በጣም ምርጥ ጨዋታ ነው። ብሬንዳን ሮጀርስ እንግዲህ የቀድሞ የሊቨርፑል አሰልጣኝ ናቸው። ቡድኑም እንግዲህ አሁን በመሪነት ተርታ ከሚሰለፉ ቡድኖች ውስጥ የሚባለው ነው። ሊቨርፑል ደግሞ እንግዲህ የአምናው ሻምፒዮን እንደሆነ ይታወቃል። ዘንድሮም ለመድገም
ሂደት ላይ ነው።
በሂደት ላይ የሚገኝ ቡድን ነው። ዞሮ ዞሮ ግን የቀድሞ ክለባቸውን የሚገጥሙት ብሬንዳን ሮጀርስ፣ ሌስተር በነገራችን ላይ ከጊዜ ወደ ጊዜ መሻሻሎችን እያሳየ የመጣ ቡድን ነው። በተለይ እነ ንጎሎ ካንቴን፣ እነ ሪያድ ማህሬዝን እና ሌሎችን ተጫዋቾች ካጣ በኋላ ቡድኑ ክፍተት ነበረበት። በኋላ ላይ ግን ብሬንዳን ሮጀርስ ወደ በዚህ ቡድን ከመጡ በኋላ ቡድኑን በአዲስ መልክ አጠናክረው ከታችና ከተለያዩ ክለቦች ውስጥ ተጫዋቾችን በማምጣት ምርጥ የሆነ እንቅስቃሴን እያሳየ የሚገኝ ቡድን ነው።
አሪፍ አሪፍ ተጫዋቾች አሉ። የማዲሰን አድናቂ ነኝ።
እንግዲህ ብዙ ተጫዋቾች አሉ እዚህ ቡድን ውስጥ። ከዚህም ባሻገር ግን በአርሰናልና ማነው በቶተንሃምና በሲቲ ጨዋታ እንግዲህ አንድ ቅርብ ጊዜ ጆዜ ሞሪኒዮ ያሉት ነገር ነበር።
ማንቸስተር ሲቲ
2004 ወደ እንግሊዝ ሲመጡ "I'm the special one" ነበር ያሉት። "I'm the special one" ነበር ያሉት። በመሀል ደግሞ ሌላ ያሉት ነበር። አሁን ግን "I'm the experienced one" ያሉት። ይሄ ልምዱ አለኝ ነው በእንግሊዝ ፕሪሚየር ሊግ ውስጥ።
በልምዱ ያው አንደኛ ነኝ።
ስለዚህ ፔፕ ጋርዲዮላም እንግዲህ አምናም ካቻምናም የነበሩትን ውጥረቶች የምናስታውሳቸው ናቸው። ዘንድሮ ደግሞ ቡድኑ በተመሳሳይ መልኩ እነ ኩን አጉዌሮን የመተካት ችግር አለበት፣ በተለይ የአጨራረስ ችግሮች አሉበት ተብሎ የሚታማ ቡድን ነው። የእሳቸው ደግሞ ቡድን more መከላከልን መሰረት ያደረገ ቡድን ነው። የጆዜ ሞሪኒዮ ቡድን መጀመሪያ መከላከልን መሰረት ያደረገ ግን እንደ አስፈላጊነቱ ቡድኑ አጥቅቶ ይጫወታል። ኳስን በተለይ ከዚህ ወደ መስመር የሚሻገሩ ወደ ግራና ቀኝ
ግራና ቀኝ እንደ እነሱን ይዘዋቸው የሚገቡት ይሄ diagonal ኳሶች ከባድ ናቸው።
ከባዶች ናቸው።
በኦሬር በኩል የሚመጡ ኳሶች ናቸው ብዙ ጊዜ ወደ ጎልም የሚለወጡት እና አደጋ የሚፈጥሩት
ሰርጂ ኦሪየር መነሻቸው የሱ እንቅስቃሴዎች ናቸው።
ሁለቱ fullback ኦች ናቸው መነሻቸው እና እንዳልከው እንደ አስፈላጊነቱ ወደ ማጥቃት እንዲሁም የሞሪኒዮ ፍልስፍና አሁን በተወሰነ መልኩ እየተቀየረ የመጣ ይመስለኛል አይደል?
ለዚህ ነው "I'm experienced one" ያሉት። ለዚህም ነው።
በፊት በጣም boring የሆነ
እንትንም ነው የተጫዋቾቹ የነዚህ ኦሬርና ሰን ፍጥነታቸውንም የሚጠቀሙ ስለሆነ ተከላካይ ቦታ ላይም እንደገና ደግሞ ማጥቃቱ ላይም እገዛ ያደርጋሉ። በዛ ምክንያት ጎሎች የሚፈጠሩት በዛ ነው። እሱን እንግዲህ እሱን ለመያዝ በጣም ከባድ ነው። በዛ ፍጥነት ኳስ የሚነዳበትን ፍጥነት ስታየው ሆዜ በዚህ ተጠቅመዋል የሚል እምነት አለኝ።
አዎ እንግዲህ
ዛሬ እንግዲህ የተሻለ ፉክክር እናያለን ብለን እናስባለን። በአትሌቲኮ ማድሪድና በባርሴሎና ጨዋታ ዙሪያ ሱዋሬዝ የሚሰለፍ ቢሆን ብዙ ማለት ይቻል ነበረ፣ ግን አይሰለፍም ሱዋሬዝ። ዞሮ ዞሮ ግን ጥሩ ጨዋታ እናያለን ብለን እንገምታለን። አድማጮቻችንም እንዲከታተሉት እንጋብዛለን።
አሻም አፍሪካ ሪዞርት ደብረ ዘይት ቢሾፍቱ ሐይቅ አጠገብ የተሰራው አሻም አፍሪካ ሪዞርት ራስዎን ከኮሮና ቫይረስ ጠብቁ ይላል። ራስዎን እየጠበቁ ደግሞ ዘና ማለት ከፈለጉ አሻም አፍሪካ ሪዞርት ይሁን ምርጫው። ሁሉንም ጥንቃቄ አድርጎ ይጠብቃችኋል። እንግዲህ ያለምንም መሳቀቅ ይዝናናሉ ብለዋል። መኝታ ክፍላቸው በጣም ጥርት ያለ ነው።
አየው
አዎ።
ሳያይ ማስታወቂያ ይሰራል።
አይ እኔ ያለን ስላለኝ ነበረ እንሄዳለን ብሎኝ ነበር በሳምንቱ።
አስፍሽ by the way
እንትን ነው፣ ባለፈው አንድ ማስታወቂያ ነበረን ትዝ ይልህ እንደሆነ መጀመሪያ ቀን ስሰራው ጽዮን ኢንዱስትሪያል ማለት ነው።
ጥሎ ሄደ።
መጀመሪያ ቀን ስሰራው ያው እንደ ማስታወቂያ ነው የሰራሁት። ሁለተኛው ላይ ስሰራ ሄጄ አይቼ ነው የሰራሁት እና ሳየው እውነት ለመናገር ለማስታወቂያ ሳይሆን በቃ ያ ነገር እንደ ምስክርነት ነበር ሳወራ የነበረው እና ይሄኛውም እንግዲህ እንደዛ ቁጠሩልኝ።
እንደ ምስክርነት
ብዙ ጊዜ ያላየሁትን ማውራት አልችልም፣ ከድሮም ጀምሮ ማለት ነው።
ይከብዳል።
አንዳንድ ሳያዩ በደንብ የሚያወሩ ሰዎች አሉ ተሰጥኦ ያላቸው፣ እኔ እንደዛ አይደለም። እና አሻም አፍሪካ ሪዞርት በጣም ጽድት ያለ መኝታ ክፍል ያለው፣ steam ና sauna bath ኡ ደረጃውን የጠበቀ፣ ጀልባ መንሸራሸር ከፈለጋችሁ እንደኔ ውሃ የማትፈሩ ከሆነ በጀልባ ተንሸራሽራችሁ የምትመጡ፣ እኔ ውሃ በብርጭቆ ነው ደስ የሚለኝ።
አይ እኔ ዋና እችላለሁ፣ እኔ ዋና እችላለሁ፣
ስለዚህ እኔ እውነት ለመናገር አልችልም።
ዋና እችላለሁ እኔ። አይ
እና ያንን የምትወድ ከሆነ እንግዲህ አንድ ቀን እንሄዳለን ማለት ነው በጋራ ቤተሰቦቻችን።
አዎ፣ በተለይ ከቤተሰብ ጋር ስትሆን ደግሞ በጣም ደስ ይላል እንዲህ አይነት ቦታ ላይ።
አንተ ልጆችን ባለቤትን ይዘህ ሲሆንና ቅዳሜ ሄደህ እሁድ ዘና ብለህ ማታ ላይ የምትመጣ ከሆነ ሰኞ የምትሰራው ስራ refresh ሆነ፣ ይሄ ጽድት ያለ አእምሮ ይዘህ ነው የምት
ምናልባት ግን አሁን እዚህ ጋር አንድ የተረዳሁት ነገር ምንድን ነው፣ አንዳንድ ሰው ቅዳሜና እሁድን ይዝናናና በጊዜ ነው እሁድ ወደ ቤቱ የሚገባው። ምን ነው ስትል ራሴን አሞኝ ነው ይባላል። ለምን ወጪው እዚህ ግን ወጪው ማይጎዳ እንደሆነ ነግረኸኛል።
ወጪው አለ። ወጪው፣
ዋናው እሱ ነው፣ የባጀቱ ጉዳይ ነው።
አይ ወጪውን ዋናው እኮ እንትን ስታወጣ ከምታገኘው ጥቅም አንጻርም ማየት ነው። ለማንኛውም አሻም አፍሪካ ሪዞርት ወደኛ ብቅ በሉ ብሏችኋል። ስልክ ከፈለጋችሁ 0911 49 10 25 ነው አድራሻቸው። ደብረ ዘይት ቢሾፍቱ ሐይቅ አጠገብ ነው። የእሱን ማስታወቂያ ሰምተን ከዛ ደግሞ ሙዚቃ ጸጋ ጋብዛን ከሙዚቃ በኋላ እንመለሳለን። አሻም አፍሪካ ሪዞርት ደብረ ዘይት ቢሾፍቱ ሐይቅ አጠገብ የተሰራው አሻም አፍሪካ ሪዞርት ራስዎን ከኮሮና ቫይረስ ይጠብቁ ሲል መልእክቱን ያስተላልፋል። ራስዎን እየጠበቁ ዘና ማለት ካማሮት ደግሞ ወደ ሪዞርታችን ብቅ ይበሉ። በወፎች ዝማሬና በተፈጥሮ ነፋሻ አየር የተሞላው ሪዞርታችን ሁሉንም የኮቪድ-19 መከላከያ ዘዴዎችን ተጠቅሞ ይጠብቅዎታል። ያለምንም መሳቀቅ ልዩ ጥንቃቄ በተደረገላቸው ጽድት ባሉ ምቹ የመኝታ ክፍሎቻችን አረፍ ብለው steam ና sauna bath ተጠቅመው በሐይቁ ላይ በጀልባ ተንሸራሽረው በሬስቶራንታችን አንድ ሁለት ብለው ዓይንን በሚማርከው የአፍሪካ art ጋለሪያችን መንፈስዎን አዝናንተው ይመለሳሉ። አሻም አፍሪካ ሪዞርት ቅዳሜና እሁድ ብቅ ካሉ በምርጥ የዲጄ ሙዚቃዎች ይዝናናሉ። አድራሻ ደብረ ዘይት ቢሾፍቱ ሐይቅ አጠገብ። በስልክ ቁጥራችን 0911 49 10 25 ቢደውሉ ሙሉ መረጃ ያገኛሉ። ዘና ብሎ ድካምን ለማጥፋት አሻም አፍሪካ ሪዞርት።
አዲስ ጨዋታ።
አስፋው ስለሺ መልቲሚዲያ ከአሃዱ ሬዲዮ ጋር በመተባበር የሚያቀርብላችሁ አዲስ ጨዋታ ፕሮግራማችን ነው።
ያሆ ደስታ፣ ያሆ ጨዋታ፣ ያሆ እልልታ፣ ያሆ።
ተመልሰናል። ሙዚቃ አድምጠን እንግዲህ ዛሬ 20 ጉዳይ ይላል 5 የተለያዩ ወቅታዊ የሆኑ መረጃዎችን እናነሳለን። ካለን ሰዓት አኳያ ከአሜሪካ ያለውን መረጃ አይበቃንም ሰዓት። ስለዚህ ወደ ለሳምንት እናጥፈዋለን።
ለሳምንት ብናጥፈው የተሻለ ነው የሚሆነው።
አሁን ግን ወቅታዊ የሆኑ ነገሮች አሉ። ዛሬ አዲስ አበባ በጭስ ታፍናለች። ደስ ይላል። ያው ደስ ይላል ምልህ ካለው ታሪክ አኳያ እንጂ ያው ቆሻሻ ማቃጠል ጥሩ አይደለም ከአካባቢ ብክለት ጋር ተያይዞ። ነገር ግን እንደ ወደ ታሪኩ ስንመለስ ህዳር 12 ነው ዛሬ። ህዳር ሲታጠን ብለን ነው የምናከብረው። ከዚህ በፊት ህዳር ሲታጠን በ12 ህዳር 12 ላይ ነው። ታሪክ ደግሞ ወደ ኋላ ስንመለስ 1911 አካባቢ ተከስቶ የነበረው የ Spanish flu ወይም የህዳር በሽታ በእኛ አገላለጽ የጠፋበት ጊዜ ይሄ ነው ወቅቱ። እንዲያውም ምን ተብሎ ነው የሚታመነው? የዛኔ ጭሱ ወይም ስለታጠነ በሽታውን አጥፍቶታል ተብሎ ስለሚታመን በዛው በአመቱ ይቀጥል ነበርና አሁንም ድረስ ዛሬ እንዲያውም ከኮሮና ቫይረስ ጋር ተያይዞ ምናልባት እንዳፋችን ሆኖ ቢጠፋልን ያንን
አሜን።
ኮሮና ቫይረስንም የሰው ኮሮና የሆኑ ሰዎችንም ቢያጠፋልን ጥሩ ነው።
አይደል?
አዎ ለምን ይሄ መጥፎ አስተሳሰብ፣ መጥፎ አመለካከት ያላቸው ሰዎች አሉ።
እኔ አገላለጽን አልወደድኩትም።
እነሱን የሚያጠፋልን
ምክንያቱም ሰው እኮ ፍጹም አይደለም።
ለምን ነው? አስተሳሰባቸውን ነው የምልህ።
አዎ ሰው ይጥፋ አይባልም።
ይሄ negative የሆነ አስተሳሰባቸው ነው።
አዎ ልክ ነህ።
የሰው ህይወትማ
አይምሯቸውን ያጽዳልን፣
እንደዛ ሰው ህይወት
አብረን ነው።
አስተካክልልናል።
አንልም። ገብቷል። እንደ አብርሽ እንዳለው ከጊዜ ወደ ጊዜ በጣም ብዙ መጥፎ አስተሳሰብ ያላቸው ሰዎች እየበዙ መጥተዋል አይደለ? ትናንትናም ከአንተ ጋር እያወራን ነበር አስፍሽ፣ እንደ አስተሳሰብም ወርደናል እንደ ማህበረሰብ።
እንደ ማህበረሰብ የሆነ ያለንበትን ቦታ ቆም ብለን ማየት አለብን። እንትን እያየን ነው አሁን ዩቲዩብ እያየን እኔና ቡርቴ የሚታዩ ይሄ ፈጠጥ ያሉ ውሸቶች ላይ ምን ያህል view እንደምታይ ይገርማል። ወደ 100 ምናምን K ምናምን እንደዚህ ነው የምታየውና 100 ምናምን K ማለት ሺ ማለት ነው ለአድማጮች ግልጽ ለማድረግ ይሄ ይታወቃል። አሁን ይሄንን ለማየት ምን አይነት ሞራል ይኖረናል ብለን ነው ያሰብነው።
እና የሚያስቀምጡት ርዕስ ከፍተህ እንድታይ እነዛ ሰዎችም የሰውን አእምሮ አውቀውታል። ምን አይነት ርዕስ ቢያስቀምጡ ነው ሰዎች ገብተው የሚያዩት የሚለውን ነገር ስላወቁና እንደዚህ ስታየው ከፍተህ ለማየት አይደለም ይዘገንናል። በቃ አይደለ የሆነ scroll ለማድረግ ነው የምትፈልገው፣ ግን ያው check ለማድረግ ምን ያህል ሰው አይቶታል የሚለውን ለማየት ስታይ አስፍሽ እንዳለው በጣም ብዙ ተመልካች ታያለህ። እና እንደ ማህበረሰብ በአስተሳሰብ ደረጃ በጣም እየወረድን positive ከመሆን ይልቅ በጣም negative ነገሮችን እያሰብን እርስ በርስ ከመቀራረብ፣ ከመነጋገር፣ ከመወያየት ይልቅ እርስ በርሳችን እየተጠላላን በተንኮል በተለያዩ ነገሮች እየተጠላለፍን ነው ያለነውና ይሄ ህዳር ሲታጠን ከኮሮና ባሻገር እነዛ መጥፎ አስተሳሰቦችንም ይዞልን እንዲጠፋ ነው ምኞታችን።
አስብሽ የ2 ወር ወይም ከ2 ወር ተኩል በፊት አንድ ያነሳነው ሀሳብ ነበር የምታስታውስ ከሆነ፣ የማህበራዊ ትስስር መድረክ አጠቃቀማችንን ወይም ደግሞ ብለን ያነሳናቸው ሀሳቦች ነበሩ። የዚህ victim የሆኑ ወይም ደግሞ የዚህ ቫይረስ ሰለባ የሆኑ ሰዎች አሉ ብለናል። የዛኔ የእነኚህ ሰዎች አስተሳሰብ ነው ቢያጸዳልን የምንለው። ለምን ህዳር የታጠነው እኮ ቆሻሻ እኮ ሁሌም ይቃጠላል። አሁን በዚህ ሰዓት ያለንበት ወቅት ላይ ግን ያንን ለማድረግ የምትቸገርበት ወቅት ነው። የሚቃጠሉና የማይቃጠሉ ቆሻሾች መለየት አለባቸው። የሚቃጠሉም ከሆነ በምን አይነት ሁኔታ መቃጠል አለባቸው። ዘመናዊ የሆኑ አኗኗር እየተላበስን መጥተናል። አሁን ከዚህ በፊት የነበሩት ነገሮች ስንመለከት አሁን ምንድን ነው ቆሻሻ አወጋገዳችን ራሱ ተለይቷል እኮ አሁን አይደል? ፍሳሽ ቆሻሻ recycle የሚደረጉና recycle የማይደረጉ፣ መልሶ ጥቅም ላይ የሚውሉና ማያውሉ ተብሎ ተለይተዋል።
ለብቻ
መልሶ ጥቅም ላይ የማያውልን ነገር ብታቃጥለው አካባቢ ብክለት ነው የሚያመጣብህ። ይህ አካባቢ ብክለት ደግሞ ኦዞን መሸንቆርን ነው የሚያመጣው። መልሶ ጥቅም ላይ የሚውለው ነገር ደግሞ ከምታቃጥዩ ጥቅም ላይ እንዲውል ብታደርጊው የገቢ ምንጭ ነው የሚፈጥረው
ግን ለዛሬ ፈቀድንላቸው ሆነ ዛሬ።
ሆነ። እነኚህ ደግሞ አሁን የዚህ ቫይረስ ወይም የዚህ ነገር victim የሆኑ ሰዎች ደግሞ እነሱ ዩቲዩብ ላይ፣ እነሱ ቴሌግራም ላይ፣ እነሱ ኢንስታግራም ወይም
ፌስቡክ።
ፌስቡክ ላይ የሚጽፏቸውን ነገሮች ግን እነሱን ብቻ አይደለም መስዋዕት የሚያደርገው፣ ንጹሁን ምንም የማይመለከቱንም ሰው ሰለባ ያደርጋል። የእነኚህ ሰዎች አስተሳሰብ አሁን ልታጸዳ የምትችለው በምንድን ነው? በፍቅር ብቻ ነው። ይሄ ደግሞ ብታጥነውም ብታጥበውም ምንም ልትል ስለማትችል እነኚህ ሰዎች በምክር፣ በፍቅር፣ በመልካምነት ነው ልታጸዳ የምትችለው፣ በማስተማር ነው። ሄድ ሲልም ደግሞ ወደ ህግ አቅርቦ ተጠያቂ በማድረግ ነው። ስለዚህ የነኚህ ማጠኛ ይሄ ነው፣ ጭሱ አይደለም ነው።
እስኪ አብርሽ በዚህ አጋጣሚ አንድ ጥያቄ ልጠይቀው። አብርሽ ያው አስፍሽም አይተሃል፣ አሁን በእግር ኳሱ አጋጣሚ በተለያዩ ጉዳዮች የተለያዩ የአፍሪካ ሀገራት ህዝቦች እንዴት እንደሚኖሩ አይተናል። Specially South Africa አጋጣሚ ሶስታችንም አይተናል።
እሱማ ኖሯል።
South Africa እኔና አብርሽ የተወሰነ ኖረናል እና የ South Africa ህዝብ እንዴት እንደሚኖር እርስ በርስ ማለት ነው።
እኔ ግን አልኖርኩም።
የሌሎች ሀገሮችም አይተሃል በስራ አጋጣሚ በምትሄድበት፣ እኔም ኬንያ እንዲሁ ሌሎች ሀገሮችም ማየት ችያለሁና አሁን የኛ ህዝብ ከዛ ህዝብ የሚለየው በምንድን ነው? እርስ በርስ ባለን ነገር አሁን እያነሳ ነው ካለ ነው አጭር ነገር እንድትል።
ቅድምም አሪፍ ነገር አንስታችሁ ነበር አስፍሽ። በእንትን ደረጃ፣ በስነ ምግባር ደረጃ ብዙዎቻችን ወርደናል። መከባበር አሁን እየተመለከትን ያለነው ምንድን ነው? የኔነት ስሜት ነው እንጂ የእኛነት ስሜት የለም። እኔ ከተመቸኝ ስለሌላው መራብ፣ ስለሌላው አለመጥገብ ትተናል። እኔ እንደውም አንድ አባት በአንድ ምሳሌ ሲያነሱ የነበረው ነገር ነበረ። በፊት አመጋገባችን በትሪ ነበረ። አሁን ግን ቁርጥ እንጀራ ከመጣ በኋላ ነገሮች ተበላሹ የሚል ነገር መጥቷል። ምናልባት አዎ፣ ይሄ የሆነው ለምንድን ነው?
ነገር ተቆራረጡ።
ትሪ ላይ ሲሆን አንዱ አንዱን ይጠብቃል። ሁሉም ነው ተሰብስቦ የሚበላ የነበረው።
ትሪ ላይ ሲሆን አንዱ ለአንዱ እያዘነ ያጎርሰዋል። እነኚህ ነገሮች ከፊት እነኛ ነገሮች ናቸው።
እንጀራ እንዲቆርስ እያደረግ ከፊት ታደርጋለህ።
አሁን ላይ ግን አንዳንዴ ዘመናዊነት፣ ይሄ ሉላዊነት ወይም globalization የምንለው ይዞብን የመጡት ነገሮች አሉ። እንደ ክፋት ሆኖ የዛሬ 2 ሳምንትም ስናነሳ ነበር መሰለኝ አስፈሽ፣ ምናልባት ካስታወስ፣ እንዳለመታደል ሆኖ የምንወስዳቸው እኛ መጥፎ መጥፎ ነገሮችን ነው እንጂ ጥሩ ጥሩ ነገሮችን አይደለም ከምዕራባውያንና ከሌሎች ሀገሮች የምንወስደው። ብዙ እኛ እኮ የራሳችን የሆነ ባህልና ትውፊት ያለን ሰዎች ነን። አንዳንድ ጊዜ ግን እምነት ከባህል ጋር፣ እምነት ከትውፊት ጋር የተደበላለቀብን ሌላ ችግር ውስጥ እንገባለን እንጂ እነኚህ ነገሮች ደግሞ ማጥራትና ማጽዳት የሚገባን እያንዳንዳችን ነን። በተለይ ደግሞ ተማርን የሚባለው አካል ነው። አሁን ደግሞ እቺ ነገር እያጠፋት ያለው ተማርን የሚለው አካል ነው እያጠፋት ያለው። በማህበረሰብ ደረጃ መከባበር የለም፣ መረዳዳት የለም፣ መግባባት የለም፣ መደማመጥ የለም።
ለመሳደብ ዝግጁ መሆን።
ለዚህ ነው እኮ fault finder ኦች ነን፣ ስህተት ፈላጊዎች ሆነናል። ከዛ ይልቅ ግን አስፋው ስህተት ከሰራ ብርቱካን፣ ብርቱካን ስህተት ከሰራች አብርሃም ቢያርማት፣ ቢያርቃት፣ ቢያስተካከላት ጥፋቱ ምንድን ነው? እሷን ወስዶ ማሳጣት፣ አስፋውን ወስዶ ማሳጣትና መሳቂያ መሳለቂያ ከማድረግ ይልቅ አስተማሪ የሆኑ ነገሮችን ሰርቶ ነገ ደግሞ እነኚህ የተማርንባቸው ነገሮችን ማህበረሰብን እንዲገነቡ ብናደርግ የተሻለ ነው የሚሆነው።
ለመሳደብ ዝግጁ መሆን። ለምሳሌ አሁን ስለ ማህበራዊ ገጾች እያወራን ነው። አንድ ሀሳብ እንዲያውም ባለፈው እኔ አንድ ሀሳብ አንስቼ ነበረ ከዚህ ከጃልሜዳ ጋር የተያያዘ challenge ተቋቁሞ ነበረ እዚህ ገጹ ላይ እና እኔ እሱን የሚደግፍ ጽሁፍ ነው የጻፍኩት። በቃ ተመሳሳይ ጽሁፍ አንዷ ያንን የምትደግፍ ናት። ግን የኔን አጀማመር ገና ጅምሩን ነው መሰለኛ ወደ ውስጥ ብገባ እንደዛ ጽሁፍ ሙልጭ አድርጋ ሰደበችኝ ማለት ነው።
በደንብ አላነበበችም፣ ጨርሳለን።
በደንብ አላነበበችውም። በቃ ዝም ብሎ ለመሳደብ ዝግጁ የሆነ ሰው የለም። ሙልጭ አድርጋ ሰደበችኝና በኋላ ኧረ እህቴ እኔ መለስኩላት። ኧረ እህቴ በደንብ አንብቢውና ከአንቺ ከተለየ ድጋሚ ስድቡን ጻፊው ብዬ እንትን አልኩኝ። ከዛ ድጋሚ ስታየው ምን ትበል ይኸውልሽ፣ አንዳንድ ሰው በቃ ጭንቅላቱን ስሎ ለመሳደብ ብቻ።
Ready መሆን
አሁን ማህበራዊ ገጾች ባለፈው እንዳልነው ለክፉ ብቻ ሳይሆን ለደግም ይጠቅማሉ። ብዙ ሰዎች ተረድተዋል። በዚህ ምክንያት
እየጠፋፉ እኔ ማውቃቸው ከ32 ዓመት በላይ የተጠፋፉ ቤተሰቦች ተገናኝተውበታል።
ተገናኝተዋል።
የቅርብ ቤተሰቦች።
ብዙ ጥቅም አለው በአግባቡ ከተጠቀምንበት። ግን የኛ ማህበረሰብ እንዳላችሁት ለመሳደብ መዘጋጀት፣ ያንተን ክብር ለማውረድ መዘጋጀት እኔ የትም ሀገር አላየሁም። እርግጠኛ ነኝ እናንተም አላያችሁም። ደቡብ አፍሪካም፣ ኬንያ፣ ሁሉም በአክብሮት ነው የሚቀበላችሁ። እንደ customer ም ሆነ በተለያየ ግንኙነትም ከተገናኛችሁ ከነዛ ዜጎች ጋር በጣም ክብር አለ፣ እርስ በርስ ያላቸው ክብር። እንደውም madam ነው የሚባለው እኮ ሌላ ሀገር ሴት ልጅ የዛው ዜጋ እንደዛ ብሎ ነው ሴትን የሚጠራው። ወንድ ደግሞ boss፣ አሁን South Africa ማየታችሁ ከሆነ boss እንደዚህ sir ምናምን ብለው ነው የሚጠሩት እርስ በርስ ማለት ነው። እኛ ጋር ያው ከሴቶች ሴቶች ላይ ያለውን ነገር ቅድምም ስላነሳ ነው ድጋሚ አናነሳም፣ ግን እርስ በርስ
ያልኩት ነገር ነው። ይሄ ሉላዊነት ወይም globalization ኑ ያመጣብን አንዱ ተጽዕኖ ነው።
አዎ። ግን አብርሽ
ዘመናዊነት የምንለው ነገር ወደ አላስፈላጊ ነገሮች ውስጥ እየከተተን የመጣው።
አዎ እንግዲህ
እስካሁን ግን የምንኖረው ኑሮ ከሌላው ሀገር አንጻር ሲታይ በጣም የወረደ ኑሮ የምንኖር ኢትዮጵያውያን ነን። በወረደ ቤት ውስጥ ከአፈር ቤት አሁን የትም ሀገር ላይ የለም። አዲስ አበባ ውስጥ እንኳን በአፈር ቤትና ከአይጥ ከበረሮ ጋር ነው አብዛኛው ሕዝብ የሚኖረው አይደለ? ያ የወረደ ኑሮ ነው። ዘመናዊ ኑሮ እየኖርን አይደለም። ስለዚህ አስተሳሰባችንን
የትኛው ነው መቅደም ያለበት የሚለው ነው። ለማንኛውም በርካታ ቤተሰቦቻችን ያው እንደሚታየው ፌስቡክ ላይ አስተያየት እየሰጠ ነው፣ መልስ እየመለሱ ነው። አንቺ ትቀርቢያለሽ፣ እስኪ ንገሪና አንዳንዶቹ።
እሺ፣ ሰላም እንዴት ናችሁ ብላለች ትዕግስት፣ የዘወትር አድማጫችን ትዕግስት ቸሩ። ለምትሰጡን መረጃ እናመሰግናለን። ድጋሚም ጽፋለች ትዕግስት፣ እድሉን አግኝቻለሁ ግን ጥያቄውን ልመልስ። ከዚህ በፊት አግኝታ ነበረ እድሉን። ከዓለም 146ኛ ከአፍሪካ 41ኛ ሳተላይቷ ETRSS 1 ብላ ብላሻልካለች። እማዬ አስቻለው ለአድማጭ ክብር ይኑር። የአህዱ ቤተሰቦችን አንድም አላስታወሳችሁም፣ ታሳዝናላችሁ። ትንሽ ጊዜ ስላልነበረን ነው። ይኸው አሁን እያስታወስን ነው።
ያላስታወስን
በቀጣይም እናስተካክላለን። ከዓለም 133ኛ ብሏል ጆ ናኦስ። ከዓለም 133ኛ ከአፍሪካ 41ኛ የሳተላይቷ ስም
ስፑትኒክ።
ስፑትኒክ ስፑትኒክ 1።
ስፑትኒክ 1።
Okay፣ ትንሽ እንትን ማለት ስለከበደኝ ነው።
ይሄ
እንግዲህ ሌሎች አድማጮችም አስተያየቶቻቸውን በነጻነት በኩልም እያደረሱ ነው። ቆየት ብለን ደግሞ የምናቀርብ ይሆናል።
አው መሸጋገሪያውን ተጠቅመን የነጻነትን መልእክት እንቀበላለን። አዲስ ጨዋታዎች ነን። ከአሃዱ ሬዲዮ አብራችሁን ሆነው።
አዲስ ጨዋታ።
አስፋው ስለሺ መልቲሚዲያ ከአሃዱ ሬዲዮ ጋር በመተባበር የሚያቀርብላችሁ አዲስ ጨዋታ ፕሮግራማችን ነው።
ያሆ ደስታ፣ ያሆ ጨዋታ፣ ያሆ እልልታ፣ ያሆ።
አዲስ ጨዋታ።
አስፋው ስለሺ መልቲሚዲያ ከአሃዱ ሬዲዮ ጋር በመተባበር የሚያቀርብላችሁ አዲስ ጨዋታ ፕሮግራማችን ነው።
ያሆ ደስታ፣ ያሆ ጨዋታ፣ ያሆ እልልታ፣ ያሆ።
ተመልሰናል። እንግዲህ ነጻነት ደስታ አሁን በመካከላችን ተገኝታለች። እስኪ አድማጭ ቤተሰቦች ምን አሉ ንገሪን።
እሺ አስፍሽ አመሰግናለሁ። ሽፈራው ካለም ገና ፕሮግራማችሁ ደስ ይላል ብሎናል። ሲሳይ እያለው ከቃሊቲ አረ ኮሮና ተረሳ እያለን ነው። ምን ትላላችሁ? አስጨናቂ ከዓለም 174ኛ ETR RSS 1 ብሎናል። መልስ ነው መሰለኝ። ብርሃኑ ከአዲስ አበባ የፕሮግራማችሁ አድናቂ ነኝ። ናቲ በፊፋ ደረጃ 146ኛ
ወደ ማይክሮፎኑ ጠጋ ብለሽ።
የመጀመሪያ ነው፣ ለዛ ነው።
ችግር የለም።
ከአፍሪካ 40ኛ ETR SS 1። ዘኪዮስ ከመርካቶ የትራንስፖርት ታሪፍ በጣም እያማረረን ነው። በጣም በጠራራ ፀሐይ 10 10 ብር እያስከፈሉን ነው። ኧረ የሚመለከተው አካል ይህን ነገር ይመልከትልን ብሏል። ሰሚድ ከመገናኛ መልስ ነው ይሄ። ከዓለም 151ኛ ETR RSS 1 ብሎናል። በቀለ ከአዲስ አበባ ደውሎልን ነበረ። አብርሃም ከጀሞ ውሃ ጠፍቷል፣ ለኮሮና ታጠቡ ትሉናላችሁ፣ ግን ውሃ ከጠፋኛ ሰፈር ቆይቷል እያለን ነው።
እነዚህ ናቸው።
እነዚህ ናቸው የደወሉልን።
ሌላ የምትጨምሪው አለ ቡርቴ? እንትኑ ፌስቡክ ላይ
የለም፣ እነዚህ ናቸው ፌስቡክ ላይ ያገኘናቸው። እንግዲህ እስኪ ምላሹን ማን እንዳገኘ ያው በቀጣይ
እንናገራለን። የኢትዮጵያ በእግር ኳስ የሀገራት ደረጃ ስንተኛ ላይ ነች? እሱን አንቺ መልስልን።
146ኛ።
ከዓለም።
ከዓለም 146ኛ በፊፋ
የሀገራት እግር ኳስ ደረጃ።
እግር ኳስ ደረጃ፣ በአፍሪካ ደረጃ ደግሞ 41ኛ ላይ ነን።
ስለዚህ የመለሱት እንግዲህ ቀድሞ ለመለሰው እንሰጣለን። ኢትዮጵያ ወደ ጠፈር የላከቻት ሳተላይት ስያሜ ማን ነው ብለን ነበር። ETRSS-1 ናት። አነስተኛ የመሬት ምልከታ ሳተላይት ይላል በትርጓሜው፣ ወይም small remote sensing satellite በሚል ነው የሚተረጎመው። ሌላ የምጨምረው አለ?
እንግዲህ ከአድማጭ አስተያየት ጋር አንድ ሀሳብ ላንሳ። ምናልባት እነኚህ ከታሪፍ ጋር ተያይዞ የሚነሱ እንትኖች ካሉ የሚሳፈሩበት አካባቢና የሚሳፈሩበትን መኪና ወይም ተሽከርካሪ ሰሌዳ ይዘው ለሚመለከታቸው የትራፊክና የደንብ አስከባሪዎች መስጠት ቢችሉ፣ ለመንገድ ትራንስፖርት ተቆጣጣሪዎች መስጠት ቢችሉ ይሄ ነገር መቀረፍ የሚችልበት ሁኔታ ነው የሚገኘው። ሌላው ደግሞ ከዚህ ከጀሞ አካባቢ የደወሉልን አድማጫችን አብርሃም የተባሉ አድማጫችን ለሚመለከተው አካል እንግዲህ የሰማን ይሆናል ብለን እናምናለን። መልእክቱን የምናደርስ ነው የሚሆነው።
አዎ፣ እዚህ ፌስቡክ ላይም የተለያዩ ሀሳቦች ተነስተዋል። ያው ከኛ ፕሮግራም ጋር የማይሄዱ ናቸው። ነገር ግን እዚህ ላይ ስለጻፋችኋቸው የአሃዱ የዜና ክፍሎች በደንብ ያዩዋቸዋል። ችግሮችንም ለመቅረፍ ጥረት እናደርጋለን። ከታሪፍ ጋር በተያያዘ እኔም ትናንት የገጠመኝ ገጠመኝ አለ። አንዳንዴ ሰውም ይተባበራል። ለምሳሌ የ2 ብሩን መንገድ 5 ብር ሲል ሞልተው ተቀምጠው ምንም ሳይከራከሩ ተቀምጠው የሚሄዱ አሉ። እነሱ ስላላቸው ነው። አንዳንድ ሰው ደግሞ 2 ብር ይዞ ወጥቶ ሊሆን ይችላል። ሁለተኛ ደግሞ ሕጉን እየተጫኑት ነው። መብታቸውን ባላስከበሩ ቁጥር እነዛ ይሄንን የሚያደርጉት ሰዎች መብታቸው ይመስላቸዋል። ስለዚህ እንደነዚህ አይነት
ስለዚህ ተበዳይ ዝም ሲል ጥፋተኛ ይሆናል ማለት ነው።
ልክ ነው። ራስ እኔ እንዲያውም ህዝቡ ላይ ነው። ትናንትና ከአዲሱ ገበያ እስከ ድልበር ድረስ 2 ብር ነው። ድልበር ሳይሆን ድልበርማ አይሄዱም ተጽፏል እንጂ እንትኑ እስከ አጂፕ ድረስ 2 ብር ነው። ነገር ግን 5 5 ብር ሲል ሞልተዋል። እኔ ትንሽ ናት መንገዷ። 2 ብር 5 ብር መክፈል ከባድ ሆኖ ሳይሆን እኔ እነሱን አላበረታታም አልኩት ነገር ያሉ እኔ አንተን አላበረታታም፣ እነሱ ግን ቁጭ ብለዋል ብዙ ሰዎች። ስለዚህ እንደነዚህ አይነት ነገሮች መብት ያደርጉታል እነዛኞቹ የሚጭኑትም ተሳፋሪውም እኔ ወደ ቤቱ ነው የሚሄደው፣ ነፋሻ ነው መንገዱም ደስ ይላል፣ Walk እያደረገ ለምን አይሄድም እነሱን ከሚያበረታታ ለማለት ነው። ሰዓታችን ተጠናቋል። ብዙ ማውራት ቢቻልም በዚህ ጉዳይ አብረናችሁ የነበር ነው አብርሃም ተክለማርያም፣ አስፋው ስለሺ፣ ብርቱካን አካሉና ነጻነት ደስታ እንዲሁም በቴክኒኩ ጸጋ እስጢፋኖስ ነበርን። አሃዱ አዲስ ጨዋታዎች ነን። የሳምንት ሰው ይበለን። የዛሬው አበቃን። ሰላም።